ሰክሬ ነበር። ምንም አስታውሰው ነገር የለም።
ውይ ሰክረ ነበር እንዴ? እንዴት ያለ ማሳመኛ ነው ባክህ።
በዚህ ልታስፈራሪኝ በፍጹም አትችይም። እንድትጠቀሚበት በጭራሽ አልፈቅድልሽም። አምጪው።
አጥፋው። ከፈለክ ስልኩን ወርውረው፣ አቃጥለው። የፈለግከውን ማድረግ ትችላለህ። ጎካን፣ የዚህ ቅጂ ይኖራታል ብለህ አለማሰብ ብቻ ሞኝ ያደርግሃል።
ይህንን ከመጀመሪያው ጀምሮ ያቀድሽው ነገር ነው አደለ? ከዚህ ለመውጣት ይህንን ነበር አደለ ያቀድሽው? አይደለ ያስሚን?
መንገዴ ላይ እክል ባትሆንብኝ ኖሮ ይህንን ነገር አልጠቀምም ነበር።
የምር እዚሁ በገልሽ ደስ ይለኝ ነበር። የምር አንቄ ልገልሽ እፈልጋለሁ፣ ግን አልችልም።
በል አድርገው። ና በል ግደለኝ። ብዙ ደም እየፈሰሰኝ ስለሆነ እዚህ አውላላ ሜዳ ላይ ስሞት ይሄ ሁሉ ማስፈራሪያ ከንቱ እንደሚሆን ነው የምታስበው እንዴ? ጎካን፣ እያንዳንዱን ነገር አቅጄበታለሁ። ይህንን ቅጂ ያስቀመጥኩት ድረገጽ ላይ የሚስጥር ቁጥሬን አንድ ቀን ሳላስገባ ብቀር ቅጂውን ለማውቃቸው ጋዜጠኞች በሙሉ በኢሜይል መልእክት እንዲደርሳቸው አደርጋለሁ። ስለዚህ እባክህ አሁኑን ወደ ሆስፒታል እንሂድ። እባክህ ሁሉም ነገር ይፋ ወጥቶ ብዙ ነገር ከመፈጠሩ በፊትና ደሜ ፈሶ ከማለቁ በፊት ወደ ሆስፒታል ውሰደኝ።
ፈጣሪ ረገመሽ ነሽ። መጀመሪያ ያወቅኩሽና ፊትሽን ያየሁበት ቀን የተረገመ ይሁን። አንቺ ፈጣሪ ረግሞሻል። ፈጣሪ ረገመሽ ነሽ።
ሂድ ሂድ። እኔ እዚህ አውላላ ሜዳ ላይ ስሞት አንተም ራስህን ማጥፋትህ የማይቀር ነው። ብቻህን እንደማትሞት እወቀው። ከዘርህ ውስጥ አንድ ሰው እንኳን ቀብርክ ላይ አይታደምም። ገብቶሃል አይደል?
ፈጣሪ እኔንም አብሮ ረግሞኛል።
ተመልከቺ፣ ሀዚም የጌማን ላይኛው ክፍል ተኝቷል። አማቹ ደግሞ እዚህ ተኝታለች። በዜና እንደሰማሁት ከሆነ እንደዚህ ያደረገችው ሚስቱ ናት። በጣም ያሳፍራል።
ሀዚም የጌማን ላይ ተኝቷል። እላይ ውይ ውይ ሀዚም የጌማን ልጄን ታድናታለህ። ማድረግ የምትችለውን ሁሉ ታደርጋለህ። ልጄን ታድናታለህ። ልጄን ታድናታለህ። ልጄን ታድናታለህ። ልጄን ታድናታለህ።
ኤጄ ጋር ሄዶ እንዲያቅፋት አልነገርኩትም። እኔን እንዲያቅፈኝ ነው የነገርኩት።
እሱም ሐዘኑ ስለነበር ብቻ ነው። ያን ያህል አጋነሽ አትዩ።
እመቤት፣ እናትሽ ወጥታለች። ክፍሏ ውስጥ የለችም። ልናገኛት አልቻልንም።
እንዴት ከክፍሏ ትወጣለች?
አቶ ሀዚም፣ አቶ ሀዚም፣ አቶ ሀዚም፣ አቶ ሀዚም ንቃ፣ ተነስ፣ ተነስ። ለምንድን ነው እዚህ የተኛው? ተነስ፣ ምን እንደተፈጠረ ካወቅክ እባክህን ተነስ አቶ አዚም፣ እባክህን። አንተ ባልነበርክበት ጊዜ የተፈጠረውን እየሰማ ነው አቶ አዚም። እባክህ ንቃ፣ እባክህ እየለመንኩ ነው። አዎ ካረገዘችው ልጅ ጋር አንድ ላይ ልጄን እስር ቤት ከተዋታል። ተነስ ተነስ። እዚህ ሁሉ ነገር ላይ ከተተች እሷ እንደሆነች አድርገው ወንጅለዋታል። ንቃ እያልኩ ነው። እባክህን ንቃ፣ ንቃ እባክህን አቶ አዚም፣ እባክህ አቶ አዚም ፊቴን ተመልከት እባክህ፣ ተመልከተኝ እባክህ። ምን ሆኖ ነው እንደዚህ የሆነው?
እማዬ እማዬ ነይ፣ እማዬ ነይ እባክሽ ነይ እንሂድ።
ልጄን እንዲያድናት ንገሪው እስኪ እባክሽን፣ ንገሪው እባክሽን፣
እመቤት እባክሽን ተረጋጊ።
እማዬ ነይ፣
እባክሽ ወይዘሮ ፋዚሌት፣
እባክሽ ልጄን ያድናት፣ እባክህን ልጄን አድናት፣ እባክህን አቶ አዚም እባክህ።
እማዬ እባክሽን በቃ ተይ።
አባቴ እንዴት ነው? ደህና ነው?
አቶ ያዝ ምንም ችግር የለም።
እንዴት ነው ምንም ችግር የለም የምትይው? እንዴት ምንም ችግር የለም ትያለሽ?
ነይ እማዬ፣
እዚህ ጋር መተኛቱ ብቻ ችግር ነው።
እማዬ ይበቃሻል። ነይ እባክሽ፣ ይበቃሻል።
አቶ አዚም ውጪ ምን እየተካሄደ እንዳለ የምታውቀው ነገር የለም።
እባክሽ እማዬ ተይ።
ምንም የምታውቀው ነገር የለም።
ነይ እንሂድ በቃ ነይ።
ችግር አለ። ልጄ እስር ቤት ነው ያለችው። በጣም ችግር አለ።
ይቅርታ አድርግልኝ ልጄ። ጥሩ ህይወት ልሰጥህ አስቤ ነበር፣ ግን እንደዛ ማድረግ አልቻልኩም። ለሁሉም ነገር ጥፋተኛ ነኝ። ልክ እንደ ሞኝ አምኛት ነበር። ያለችኝን ሁሉ አድርጌ ነበር። ከመወለድ በፊት ህይወትህን ስለሰረኩ ይቅርታ አድርግልኝ እባክህ። የራሴን ቅጣት ተካፋይ ስላደረግኩ ይቅርታ አድርግልኝ። በጣም ይቅርታ።
የለበሽው ልብስ ለመተኛት አይመችም። ይሄን ልበሽ።
ወንድሜ
ልጄ ንጹሕ ናት።
ምን ተፈጠረ?
ደሜ ፈሶ ከማለቁ በፊት ከፈቀድክልኝ ልግባ።
አቶ ጎካን ልጄ ምንም እንዳላደረገች ታውቃለህ።
ቆይ አንዴ ስለተፈጠረው ነገር ንገረኝ እስኪ።
ወንድሜ የአባታችሁን ሽጉጥ ሲያጸዳ በስህተት ተኮሰብኝ። ገባህ?
በቃ እኔም ልምጣ።
አሁን ግን መሞት ስለማልፈልግ ልግባ።
ያዝ፣ አንተ ሂድ በቃ እኔ እንከባከባታለሁ።
ጥይቱ ቆዳሽን ብቻ ስላገኘው በጣም እድለኛ ነሽ።
ሕክምናው ምን ያህል ጊዜ ይወስዳል? ምክንያቱም ከዚህ በፍጥነት መውጣት እፈልጋለሁ።
አባዬ የትኛው ክፍል ነው ያረፈው?
እላይኛው ክፍል ቁጥር 206።
ማሬ የት እየሄድክ ነው? ሐኪሙ እኮ ብዙ ጊዜ እንደማይፈጅ ነግሮሃል።
ወይዘሮ ያስሚን አንቺ እንዳታስቢ፣ በአጭር ጊዜ አያልቅም። የቆሰልሽው በሽጉጥ ስለሆነ ለፖሊስ ጉዳይ ማሳወቅ ይኖርብናል።
አባቴ እኮ አይደለም፣ እሱ የያዝ አባት ብቻ ነው። እኔ ግን የእሱ ስህተት አይደለሁም። እና ምን እንደሆንኩ ታውቂያለሽ? እኔ የእሱ ቅጣት ነው።
ቅጣቱ ነህ።
አዎ።
ትሰማኛለህ? ያልከው ነገር ተመችቶኛል። ለዛ ሰውዬ አንተ ቅጣቱ ከሆንክ ሰውየው ቅጣቱን ያገኛል ማለት ነው።
ምንም አይነት እድል አልነበረውም ነበር። በቃ ረስቶታል። ብታይ ልጁ እንዳታለለው ረስቶታል። የልጅህን ድካም፣ ህልም፣ ተስፋና ላብ ይህንን ሁሉ ረስተሃል። ያ ማለት ደግሞ ራስህንም ረስተሃል ማለት ነው።
ልክ እንደ እብደት ነው። የእርጅና እብደት አይነት ይዞታል።
እስኪ ታዲያ እውነቱን ንገረኝ። ይህን የምትለኝ ከልብህ አባትህን መቅጣት ስለምትፈልግ ነው?
ይኸውልሽ እንደዚህ ፈልጌ የማውቀው ነገር የለም ብልሽ ቀልድ እንዳይመስልሽ።
ጎካን፣ ስለዚህ ተስማምተናል። አባትህን ለመቅጣት ተስማምተናል።
በሚገባ አለሁበት።
ቆይ አባዬ ምን አድርጌ ነው? አባዬ ምን አድርጌ ነው? ቆይ አባዬ ምን አድርጌ ነው? እባክህ ምን አድርጌ ነው? ንገረኝ እባክህ አባዬ ይቅር በለኝ። እሺ በቃ ይቅር በለኝ አባዬ፣ እባክህ ይቅር በለኝ እባክህ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። እባክህ ይቅርታ አድርግልኝ። መቼም ቢሆን ራሴን ይቅር አልልም። ሕይወታችንንና እኔንም ጭምር እያደነች ያለችውን ያችን ሴት መቼም አልረሳትም። አባዬ እባክህ ይቅር በለኝ። አንተ ብቻ ይቅር በለኝ።
ባለቤቴ መሳሪያ ይዞ አይቼው ስለማላቅ ሽጉጡን እጁ ላይ ሳይ ጮኩኝ። በድንጋጤ ውስጥ እያለሁ ሽጉጡ ባረቀ።
ቤታችሁን ስንፈትሽ ሁለት ቀለሃ ነው ያገኘነው።
አዎ፣ ሁለተኛው የባረቀው ደግሞ መሳሪያው መሬት ላይ ሲወድቅ ነው። ይኸው እንደውም ባለቤቴ መጥቷል።
ደህና እንደሆንክ ተስፋ አደርጋለሁ።
ማሬ፣ ለፖሊሶቹ እኔን ለመግደል ሙከራ አድርገህ እንዳልሆነ እያስረዳኋቸው ነበር።
ባለቤትህ የአባትህን መሳሪያ እያጸዳህ የተከሰተ አደጋ መሆኑን ነግራናለች። መጨመር የምትፈልገው ነገር አለ? ሰማኸኝ?
ምን አልከኝ?
መጨመር የምትፈልገው ነገር አለ?
ባለቤቴ ከባድ ሐዘንና ድካም ላይ ነው። በእርግጠኝነት እጄ እንደዚህ ስለሆነ በጣም አዝኗል። ችግር የለውም ማሬ፣ ይሄን ያደረግከው እኮ ሆን ብለህ አይደለም።
መጨመር የምፈልገው ነገር የለም። ምንም።
ወንድሜ ሐዛን አብራሃለች እንዴ?
አዎ።
ከእኔ ጋር እያወራህ እንዳለ እንዳታውቅ እሺ።
እሺ ቀጥል።
ደህና ናት?
ገምት እስኪ። እሺ በቃ አሁኑኑ እመጣለሁ።
እሺ።
ያዝ፣ እናመሰግናለን። በቃ የቀረውን ለእኛ ተው።
እሺ።
እሺ፣ አመሰግናለሁ። ነይ እንሂድ።
ነይ ነይ ግቢ እማዬ። አሁን ትገቢና ተኝተሽ ታርፊያለሽ። ከዛ የሰጡሽን መድኃኒት ትወስጃለሽ። እሺ።
ውይ የኔ ልጅ፣ ዛሬ ምሽት ልጄ የት እንዳለችና የት እንደምትተኛ ሳላውቅ እኔ በሰላም መተኛት በጭራሽ የምችል አይመስለኝም። ልጄ
ነይ እባክሽ ነይ። በርቺ እማዬ፣ ትንሽ ነው የቀረን።
ልጄ እንዴት ሆና ይሆን? አይ ወይ ልጄ፣ ወይ ልጄ።
ስሚኝ፣ አሁን ለትንሽ ጊዜ ብቻ እረፍት አድርጊ። ውሃ እመጣልሻለሁ። እሺ እማዬ።
ወይ ልጄ፣ ወይ ልጄ፣ ወይ የኔ ውድ፣ ወይ የኔ ውድ።
ሲናን፣ ምን እያደረግክ ነው? ለልጅቷ በጣም የምታስፈልጋት ሰዓት ላይ ልታኮርፍ ነው እንዴ?
ያቺ ልጅ በትክክል ቅጣቷን ማወቅ እፈልጋለሁ። ወንድሜ፣ ፍትህ እፈልጋለሁ። የዛች ልጅ ትክክለኛ ቅጣት ማወቅ እፈልጋለሁ።
እሺ፣ እሱን ተረድቻለሁ። ጥፋተኛዋ ትቀጣለች። ግን አንተ ደግሞ ምንም ያላደረገችውን ሐዛን እየቀጣት ነው ያለኸው። ኤጄን እንድታምናት ሳይሆን አንተ አጠገቧ እንድትሆን ነው የምትፈልገው። ሳይታይ ቀርቶ ነው። ተው እንጂ ይሄ ከአንተ ጋር አይሄድም።
ወንድሜ፣ እንደዛ ማድረግ አልችልም። አባቴን እንደዛ ያደረገችው የእሷ እህት መሆኗን እያወቅሁ እንደዚህ ማድረግ አልችልም።
አየህ፣ አንተ አሁንም ኤጄ መርዘዋለች እያልክ ነው። ይታወቃል። ግን ቆይ የመረዘችው ኤጄ ባትሆንስ?
ቆይ አንተ እሷን ታምናታለህ? ከጀርባችን ያሴረችብን ሴት ታምናታለህ? ወንድሜ፣ እህቷን የሸጠችን ሴት ታምናለህ እንዴ?
ማንንም ሰው ሆነ የትኛውንም ነገር በጭፍን አላምንም። እሱን እወቅ። ነገሮችን ሳምን ደግሞ በራሴ መንገድ ነው። በስሜታዊነት ምንም ነገር አላደርግም። ወንድም ሆኜ አታውቀኝም ማለት ነው እንዴ?
እንግዲህ ምክንያታዊው እንጀራ እናታችንን እንዳምን የሚያደርገኝን ጥሩ ምክንያት መላምት ንገረኝ።
ስማኝ፣ ልጅቷን አስተውያታለሁ። በመክፈቻው ምሽት ላይ ሁሉን ነገር ስትናዘዝ ምን ያህል ጸጸት ሲሰማት እንደነበር አይቻታለሁ። ከልቧ እንደሆነ አስተውያለሁ። ያለቀሰችውን በየእውነት ነበር። እሺ፣
እና ይሄ ላንተ በቂ ነበር አይደል? ወንድሜ፣ እዛ የተኛው እኮ አባታችን ነው። አሁን የዛን ቀን ያፈሰሰችውን የአዞ እንባዋን እሷን ለማመን በቂ ነው እያልክ ነው?
ስላፈሰሰችው እንባ ብቻ አይደለም እያወራ ያለሁት፣ ከዛ ያለፈ ነገር እንዳስተዋልኩም ነው። ልጅቷ ጸጸት እየተሰማት ነው። ሌላ ነገር አስባ ቢሆን እህቷን ለማስያዝ ስትል ዝምታን ትመርጥ ነበር። አላውቅም፣ ብቻ ማንም ምንም ቢል ያቺ ልጅ ይህንን ነገር አባቴ ላይ ያደረገችው እሷ ናት ብዬ አላምንም።
አባዬ ዛሬ ማታ ሳገኘው እንዴት ሆኖ እንዳገኘሁት ልንገርህ። አባዬን ደርሼ ባልይዘው ከፎቅ ላይ ሊወረወር እንደነበር ታውቃለህ። ግን ወንድሜ፣ ግን አንተ የተሰማህን ማድረግ መቀጠል ትችላለህ። አንተም በራስህ መንገድ መቀጠል፣ እኔም በራሴ መንገድ እንድሄድ ፍቀድልኝ። ለዛም ነው አሁን ብቻዬን አባዬ ጋር የምሄድ።
ቆይ አንዴ፣ ቆይ አንዴ፣ ከየት ነበር ሊወድቅ የነበረው? ደግሞ ከመጀመሪያውም ስለዚህ ነገር ለምንድን ነው ያልነገርከኝ?
አዝናለሁ ሐዛን፣ ለዛሬ ሁለት የተለያዩ ጎራ ሆነናል። ይሄ በመፈጠሩ በጣም አዝናለሁ።
እማዬ፣ እማዬ፣ እኔን ሳትጠብቂኝ ወጣሽ ወይዘሮ ፋዚሌት። አይ ወይዘሮ ፋዚሌት፣
እንዴት አደርሽ? አባዬን ሆስፒታል ላየው ልሄድ ነበር፣ ግን ከዛ በፊት ልይሽ ብዬ ነው። ምን እያደረግሽ ነው?
እንደ ተውከኝ እንደዛው ነኝ ሲናን። ትላንት ጀርባህን አዙረህ ትተኸኝ እንደሄድከው ልክ እንደዛው ነኝ።
ሐዛን፣ ማውራት እንችላለን?
ስለምን ልናወራ ነው? የባጤ ቆጡ ልናወራ ካልሆነ በቀር ከዚህ ውጭ ልናወራበት የምንችለው ሌላ ጉዳይ እንደሌለን ታውቃለህ። እስኪ ንገረኝ፣ ሌላ ምን ልናወራ እንችላለን?
ሐዛን፣ ይህ ነገር በግንኙነታችን መካከል እንዲገባ አልፈልግም።
ሲናን፣ ይህን ነገር ለማለት ትንሽ የረፈደ አይመስልህም?
እንደዚህ መነጋገሩ ለሁለታችንም አይሆንም አይደል? ማለቴ ለእኛ የሚሆነን ሰላም መሆን ብቻ ነው።
አስቀድሜ ነግሬሃለሁ። በምታስፈልገኝ ጊዜ ልታቅፈኝ አጠገቤ ካልነበርክ በጭራሽ አሁን አልፈልገውም። ሲናን፣ ከዚህ በኋላ መተቃቀፍ የሚባል ነገር የለም።
ሐዛን፣ ትላንትና በጣም ተበሳጭቼ ነበር። እሱን ታውቂያለሽ አይደል? በተፈጠረው ነገር በጣም ተበሳጭቼ ነበር። እህትሽ ደግሞ
እህቴ አናዳ ነበር አውቃለሁ። ነገር ግን ፊትህ ቆሜ የነበርኩት እኔ እንጂ እሷ አልነበረችም። እኔ ልታቅፈኝ አልፈለግክም። ልትሰማኝም ሆነ ልትረዳኝ አልፈለግክም። የትላንቱ ድርጊት ግንኙነታችን ላይ ምን አይነት ተጽዕኖ እንዳመጣ ራሱ አላስተዋልክም አይደል?
ሐዛን፣ የተፈጠረው ነገር ከግንኙነታችን ጋር መገናኘት የለበትም።
አዎ አልነበረበትም።
እሺ?
አንድ ላይ ሆነን የተፈጠረውን ነገር በጋራ መታገል ብንችልና ትላንትና አንተም ለአባትህ ሐዘን እኔም ለእህቴ መታሰር ተቃቅፈን ብንደጋገፍ ይሄ ሁሉ ባልሆነ ነበር። ነገር ግን ሲናን ያ እንዲሆን እድል አልሰጠኸኝም። ጀርባህን አዙረህ ትተኸኝ ሄደሃል። አብረን እንድንሆን እድል አልሰጠኸኝም። ስለዚህ አሁን ያንተ እዚህ መጥቶ ማቀፍ በጭራሽ ምንም ትርጉም የለውም።
ምን መሰለሽ፣ አሁንም ቢሆን ጀርባዬን ሰጥቼሽ ልሄድ ነው። ግን ይህንን የማደርገው ፈርቼ እየሸሸሁሽ ሳይሆን ይሄ ንግግራችን የትም ስለማያደርሰን ነው። አንቺን ብትሆኚ በዚህ ትስማሚያለሽ። ደግሞም ይሄንን አትርሺ። እኔ አንቺን ለማፍቀር አንድ ጎራ ላይ መሆን አይጠበቅብኝም። እሺ? በአንቺ ተቃራኒ ብቆምም እንዲሁም ላቅፈሽ ባልችልም አንቺን ማፍቀሬን አላቆምም። ደህና ዋይ።
ምንም አይገባህም። አስፈልገኸኝ ነበር። የእውነቴን ነው። አንተ ታስፈልገኝ ነበር።
ይገርማል። ንግግሩ ላይ ቁልጭ ተብሎ ተጽፏል። ልጅ ብትመስል ራሱ የሆነች ጨካኝ ቅምጥል ናት።
ልጅት ባልሽን እንዴት ትመርዣዋለሽ? በጣም ሞኝ ነገር ናት። ባለቤትሽ ሀብታም አይደል? ባትቀብጪ እንደ ንግስት ኖሪ ነበረ። እስኪ ንገሪን፣ ይህን ወንጀል ያደረግሽበት ምክንያት ምንድን ነው? አሁን የት እንዳለሽ ተመልከች።
እዩልኝ እዩልኝ። ትሰሚያለሽ? ቆይ አንቺን አይደል እንደ እያዋራንሽ ያለ ነው?